ቀጥተኛና ፈጣኑ ሩጫ፣ የማይገመቱ እጥፋቶች፣ ለጎል የሰሉ አይኖች፣ በሁለቱም እግሮቹ እኩል የመጨረስ ብቃት ያለው ተጫዋች ነው። ተከላካይ ለማስከፈት በጣም የተመጠኑ ሰንጣቂ ኳሶችን ይልካል። ከኳስ ውጭ የሆኑ ሩጫዎቹ ደግሞ ለተከላካዮች ራስ ምታት ናቸው። በአርሰናል ቤት ከዚህ በፊት ያልተመለከትነው አይነት ቁርጠኝነት እየተመለከትን ነው። ከማንቸስተር ሲቲ ጋር ያላቸውን ልዩነት ማጥበብ፣ አለፍ ሲልም ሲቲን በልጦ ዋንጫውን ማሳካት ዓላማ ያደረገ ቁርጠኝነትን በክለቡ ሰዎች ዘንድ፣ በክለቡ ኃላፊዎች ዘንድ፣ ከአሰልጣኝ እስከ technical director በሁሉም ዘንድ ይህንን ቁርጠኝነት እየተመለከትን ነው። አማካይ ቦታ ላይ የሚኬል ሜሪኖን ዝውውር ለማጠናቀቅ ትላንት በይፋ መስማማታቸው መገለጹን አስታውሰናል። ተከላካይ መስመር ላይ የነበራቸው quality ላይ ሌላ quality የሚጨምር ዝውውር አድርገዋል። አሁን በብዙ የክለቡ ደጋፊዎችም ሆነ በገለልተኛ የእግር ኳስ ተመልካቾች ዘንድ ይጠበቅ የነበረው ከፊት መስመር የበለጠ የሚያጠነክራቸው ዝውውር ማድረግ አለባቸው የሚል ነበር። አሁን እዚህ ቦታ ላይ ይበልጥ ትኩረት ሰጥተው እየሰሩ እንደሆነ የሚያመለክት ዘገባን ስፖርት ኢታሊያ ይዞ ወጥቷል። አርሰናሎች በማጥቃቱ በኩል ይበልጥ አቅም ይፈጥርልናል ብለው በማመን አደሞላ ሎክማንን ከአታላንታ ለማስፈረም ፍላጎት አላቸው የሚል መረጃን አስነብቧል። አርሰናል እንግዲህ የዝውውር መስኮቱ ከመዘጋቱ አስቀድሞ ለማስፈረሙ ፍላጎት ኑሮት እየተንቀሳቀሰ ነው የሚል መረጃ ወጥቷል። የ26 ዓመቱ ናይጄሪያዊ ከፓሪሰን ዠርመ ጋር ስሙ በስፋት ተያይዞ ሲነሳ መቆየቱ እናስታውሳለን። በፓሪሰን ዠርመ በኩል ያለው ዳተኝነት ደግሞ ለአርሰናሎች የልብ ልብ እንደሰጣቸውም ጭምር ታውቋል። ባለፈው የውድድር ዘመን በአታላንታ በሁሉም ውድድሮች 27 ጎሎች ላይ የተሳተፈው ናይጄሪያዊ አጥቂ በኤሮፓ ሊግ ፍጻሜ ሀትሪክ መስራቱንና ብዙ ክለቦች አይን ውስጥ መግባቱን እናስታውሳለን። ስካይ ስፖርት ኢታሊያ ይዞት የወጣው ዘገባ እንደሚያመለክተው አርሰናሎች ለዚህ ተጫዋች 43 ሚሊዮን ፓውንድ ለመክፈል ፍላጎት አላቸው ተብሏል። ነገር ግን ከጣሊያኑ ክለብ በኩል ለተጫዋቹ ሽያጭ ያስቀመጡት ወይም የጠየቁት ዋጋ 60 ሚሊዮን ፓውንድ ነው ተብሏል። በመካከል የ17 ሚሊዮን ፓውንድ ልዩነት አለ። ነገር ግን አርሰናሎች ለዚህ ልዩነት መፍትሄ ይሆነናል በሚል በአታላንታዎች የሚፈለገውን ተከላካያቸውን ጃኮብ ኪቪዮርን የዝውውሩ አካል አድርገው ለመስጠት ፈቃደኛ መሆናቸው ታውቋል። ተጫዋቹን በውሰት አሊያም ደግሞ በቋሚ ዝውውር ወደ አትላንታ ለመሸኘት ፍላጎት በመድፈኞቹ ቤት አለ። ኪቪዮር በቋሚነት ቦታ ለማግኘት ተቸግሯል። 2023 ላይ ከመጣ ጀምሮ ቦታ ለማግኘት አልቻለም። በአንድ ዓመት ውስጥ በፕሪሚየር ሊጉ በ11 ጨዋታዎች ብቻ ነው መጀመር የቻለው። ይሄ ደግሞ ተጫዋቹም ተጨማሪ የመጫወቻ ጊዜ ለማግኘት የመውጫ በር እየተመለከተ እንደሆነ ተጠቁሟል። የካላፊዮሪ መምጣትም ሌላ ገፊ ምክንያት ሆኖበታል። ስለዚህ አርሰናሎች ያቀረቡት የዝውውር እቅድ ለተከላካዩም የሚስማማ ሊሆን እንደሚችል ነው የተጠቆመው። ጃኮብ ኪቪዮር ወደ አታላንታ ሆኖ አደሞላ ሎክማን ደግሞ 43 ሚሊዮን ፓውንድ በአርሰናሎች በኩል ተከፍሎ ኪቪዮር የዝውውሩ አካል ሆኖ ወደ ኤምሬትስ ለማምጣት ጥረቶች መጀመራቸውን ነው ስፖርት ኢታሊያ ያስነበበው። ፓሪስ ሰን ዠርመን ለኪሊያን ምባፔ ምትክ ለማድረግ ይህንን ተጫዋች የማስፈረም ፍላጎት እንዳለው የዝውውር መስኮቱ ከተከፈተ ጀምሮ ሲነገር ነበር። ነገር ግን ከፈረንሳዩ ክለብ በኩል ጠንከር ያለ የዝውውር ጥያቄ አለመቅረቡም ታውቋል። ሉክማን በ31 ጨዋታዎች ባለፈው የውድድር ዘመን በሴሪያው ብቻ የነበሩትን stat ኦች ስንመለከት 50 የጎል እድሎችን ፈጥሯል። 11 ጎሎችን አስቆጥሯል። 7 ጎል የሆኑ የመጨረሻ ኳሶችን አቅርቧል። 24 ኢላማቸውን የጠበቁ ሙከራዎችን አድርጓል። 761 የተሳኩ ኳሶችን ለጓደኞቹ አቀብሏል። እነዚህ ሁሉ ቁጥሮች የተጫዋቹን quality በደንብ የሚያሳዩ ናቸው። በአርሰናል በኩል ፍላጎታቸው እንዳለ ሆኖ አማራጮች መኖራቸው ግልጽ ሆኖ ሳለ ሁለት መጥፎ ዜናዎችን አብረን ማንሳት እንችላለን። የመጀመሪያው የአታላንታ የገንዘብ ጥያቄ እነሱ ካሰቡት ከፍ ያለ መሆኑ ነው። 60 ሚሊዮን ፓውንድ ነው አታላንታ የሚጠይቀው። አርሰናሎች ደግሞ 43 ሚሊዮን ፓውንድ ብቻ የመክፈል ፍላጎት አላቸው ተብሏል። ሁለተኛው ነገር ሌላው የፕሪሚየር ሊጉ ታላቅ ክለብ ሊቨርፑል የናይጄሪያዊው የመስመር አጥቂ ፈላጊ ሆኖ ቀርቧል ተብሏል። እነዚህ ሁለት ምክንያቶች የአርሰናልና የአደሞላ ሉክማን ዝውውር ላይ ሳንካ ሊሆኑ የሚችሉ ጉዳዮች ናቸው። አደሞላ ሉክማን ለፕሪሚየር ሊጉ አዲስ አይደለም። ስለዚህ እንደመጣ ስክክ ሊል ይችላል። ሊጉን ከዚህ ቀደም ያውቀዋል። በሶስት የተለያዩ ክለቦች 96 የፕሪሚየር ሊግ ጨዋታዎችን አድርጓል። ከሻርልተን አትሌቲክ አካዳሚ የተገኘው ተጫዋች እዛው እንግሊዝ ውስጥ ነው የተወለደው። ለእንግሊዞች የመጫወት እድል ነበረው። ነገር ግን ናይጄሪያን የቤተሰቦቹን ሀገር አስቀድሟል። በኤቨርተን 36 ጨዋታዎችን አድርጓል። በፉልሃም 34 ጊዜ ተጫውቷል። ለሌስተር ሲቲ ደግሞ 26 የፕሪሚየር ሊግ ጨዋታዎችን አድርጓል። በሁለት የተለያዩ ጊዜያትም ወደ ጀርመን ቡንደስሊጋ በማምራት በላይፕዚሽ 11 11 ጨዋታዎችን 22 ጨዋታዎችን አድርጓል። በሁለት የውድድር ዘመናት በጣም ብዙ quality ዎች ያሉት ተጫዋች እንደመሆኑ መጠን ይህ ተጫዋች ወደ አርሰናል ቢመጣ ተጽዕኖ ከፍ ያለ ሊሆን እንደሚችል ሁላችንንም ያስማማል። በእርግጥ የመስመር ተጫዋች ነው። መስመር ላይ ደግሞ አርሰናሎች ብዙ ክፍተት የለባቸውም። ሳካ፣ ማርቲኔሊ፣ ትሮሳርን የመሳሰሉ መስመር ላይ የሚጫወቱ ተጫዋቾች አሉ። ብዙዎች የሚፈልጉትም የሚጠብቁትም የሚገምቱትም ሁነኛ 9 ቁጥር ሊያስፈርም ይችላል በሚል ነበር። ነገር ግን ይህ ተጫዋች versatile ወይም ከአንድ በላይ ቦታ ላይ መጫወት የሚችል ነው። ብዙ quality ው በሁለቱም መስመሮች መጫወቱ ነው። በሁለቱም እግሮቹ እኩል መጫወት፣ እኩል shoot ኦችን ማድረግ፣ እኩል ሙከራዎችን ማድረግ ይችላል። እነዚህ quality ዎች የመስመር ላይ ተጽዕኖውን ከፍ ያደርጉታል። ግን ደግሞ በችግር አጋጣሚ አሰልጣኞች 9 ቁጥር ቦታ ላይ በሀሰተኛ 9 ቁጥር ሚና ሲያጫውቱትም ተመልክተናል። እንግዲህ ይህ ተጫዋች ያሉትን quality ዎች ስንመለከት ቀጥተኛና ፈጣን ሩጫዎቹ እንደዚሁም የማይገመቱ ጥፋቶቹ፣ turn ኦቹ ለተጋጣሚ ቡድን ተከላካዮች ራስ ምታት ያደርጉታል። ለጎል የሰሉ አይኖች አሉት። በሁለቱም እግሮቹ ጨራሽ ነው። ተከላካይ ለማስከፈት ሰንጣቂ ኳሶችን የሚልክበት ልኬቱ ከፍ ያለ ነው። ከኳስ ውጭ የሚያደርጓቸው ሩጫዎች ደግሞ የተጋጣሚ ቡድን የመከላከል አደረጃጀት ለማፋለስ ሁነኛ ቴክኒኮቹ ናቸው እና እነዚህን ሁሉ quality ዎች የያዘ ተጫዋች ነው። 60 ሚሊዮን ፓውንድ ዋጋ ቢለጠፍበት ብዙ የሚገርም አይደለም። አርሰናሎች ያቀረቡት 43 ሚሊዮን ፓውንድ እንደሆነ ታውቋል። ተጫዋች የዝውውር አካል አድርገው ለአታላንታ ለመስጠትም ፈቃደኛ መሆናቸው ታውቋል። ብዙ ሊያቀራርቡ የሚችሉ ነገሮች አሉ። ነገር ግን ይህን ያክል ጠንከር ያለ መረጃ፣ ጠንከር ያለ ፍላጎት በአርሰናሎች በኩል ስለመኖሩ ከስፖርት ኢታሊያ ውጪ ሌሎች ሚዲያዎች ላይ ማግኘት አልቻልንም። በእርግጥ ስካይ ስፖርትና ዘ ሰን ስፖርት ኢታሊያን ምንጭ አድርገው ዘግበውታል። ግን ደግሞ መረጃው በጣም ጠጠር ያለ ነው ለማለት ትንሽ ያስቸግራል። ከዚህ ከዝውውር መረጃ ጋር በተያያዘ ውድ የፈጣን ስፖርት ዩቲዩብ ቻናል ቤተሰቦች ልትረዱን የሚገባው ብዙ የመረጃ ምንጮችን ለማየት እንሞክራለን። ከዚህ በፊት የዘገቧቸው የዝውውር ዘገባዎች ተአማኒነታቸው ሚዛኑ ከፍ ያለ የሆኑ የሚዲያ ምንጮችን ለመጥቀስ እንሞክራለን። እነሱ ላይ የተዘገቡ ከ rumor ነት ያለፉ የመረጃ ምንጮችን ነው ወደዚህ ወደ እናንተ የምናደርሰው። አብዛኞቹ በ rumor ደረጃ የሚቀሩ አሉ። ከብዙ ተጫዋቾች ጋር ክለቦች ስማቸው ይያያዛል። እነሱ በ rumor ነት ደረጃ ብቻ የሚቀሩ ግን ደግሞ ከ rumor ያለፈ ዘገባዎችን የሚሰሩ የመረጃ ምንጮች የሆኑ ሚዲያዎች የያዟቸውን ዘገባዎች እየመረጥን ነው ወደ እናንተ ለማድረስ እየሞከርን የምንገኘው። ስለዚህ ይህንን ልትረዱን ይገባል። ለአሁን ሉክማንና አርሰናልን በተመለከተ ስፖርት ኢታሊያ ይዞት የወጣው ዘገባ ይህንን ይመስላል።